ይህ የኢትዮጵያ ቴሌቪዥን ነው።
ሰላም እንደምን አምሽታችኋል የተከበራችሁ ተመልካቾቻችን። ከኢትዮጵያ ቴሌቪዥን የኢቲቪ 57 ዜናችን ቀጥሏል። የ2 ሰዓት አበይት ጉዳዮቻችንን ላስተዋውቃችሁ። የአፍሪካ ህብረት የፕሪቶሪያ የሰላም ስምምነት ሙሉ ለሙሉ ተፈጻሚ እንዲሆን በመደገፍ ረገድ ቁርጠኛ መሆኑን ገለጸ። የሱዳን ፈጥኖ ደራሽ ኃይል አዛዥ ጀነራል መሐመድ ሀምዳን ዳጋሎ አዲስ አበባ ገቡ። በሕዝብ ተወካዮች ምክር ቤት የሕግና ፍትህ ጉዳዮች ቋሚ ኮሚቴ ባህላዊ ፍርድ ቤቶች ዘላቂ ሰላምን ለማረጋገጥ ስለሚያስችሉ ሁሉም ክልሎች ሊሰሩባቸው ይገባል አለ። ከውጭ አሜሪካና ቻይና በወታደራዊ መስክ በጋራ ለመስራት ምክክር ማድረጋቸው ተገለጸ። የሚሉት አበይት ጉዳዮቻችን ናቸው። ከዜናዎቹ ጋር ማህሌት ታደለ ነኝ። አብራችሁን ቆዩ። አጫጭር ጉዳዮቻችንን እናስቀድማለን። የሀሳብ ልዩነት ለሀገራዊ መንግስት ግንባታ በረከት እንጂ ችግር አይደለም ሲሉ የቀድሞ የኦሮሚያ ክልል የፖለቲካ ፓርቲዎች የጋራ ምክር ቤት ሰብሳቢ አቶ ሻፊ ሁሴን ገለጹ። የፖለቲካ ባህላችን ስብራቶች በርካታ ናቸው ያሉት አቶ ሻፊ የኦሮሚያ ክልል የፖለቲካ ፓርቲዎች ልዩነቶችን ወደ ጠረጴዛ በማምጣት የዴሞክራሲ ጉዞ ጀምረዋል ብለዋል። በክልሉ የሚነሱ ችግሮችን በጥምረት ለመፍታት በ2013 ዓ.ም እና በ2014 ዓ.ም በርካታ ስራዎች ቢሰሩም ቀሪ የቤት ስራዎች እንዳሉም አቶ ሻፊ ሁሴን ተናግረዋል። የኦሮሚያ ክልል የፖለቲካ ፓርቲዎች የጋራ ምክር ቤት ጠቅላላ ጉባኤውን አካሂዷል። ምልአተ ጉባኤው የጋራ ምክር ቤቱን የስራ ክንውን ሪፖርትና የስነ ስርዓት ደንብ ላይ ውይይት ያደረገ ሲሆን አዲስ አስፈጻሚ የምክር ቤት አመራሮችንም መርጧል። ዘገባው የሪፖርተራችን ፍሬህይወት ረታ ነው። የአማራ ክልላዊ መንግስት ያደረገው የሰላም ጥሪ የበደሉትን ሕዝብ በልማት ለመካስ እድል የፈጠረላቸው መሆኑን በማዕከላዊ ጎንደር ዞን የሰላም ጥሪ ተቀብለው ለተሃድሶ ስልጠና የገቡ ታጣቂዎች ተናገሩ። ከተሃድሶ ስልጠናው ተሳታፊዎች መካከል አስር አለቃ ሸጋው ደረጀ በሰጠው አስተያየት በተሳሳተ መንገድ የገባሁበት ችግር ሕዝብን ለተራዘመ የሰላም እጦት መዳረጉን ተገንዝቤያለሁ ብሏል። በዚህም ክልሉ ያቀረበውን የሰላም ጥሪ በመቀበል የተሃድሶ ስልጠና መጀመሩን ገልጾ ይህም በቀጣይ የበደለውን ሕዝብ በልማት ስራ ለመካስ እድል የሰጠው መሆኑን ገልጿል። በተሳሳተ መንገድ ችግር ውስጥ የገቡ አካላት የሰላም ጥሪውን ተቀብለው እንዲመለሱ በማድረግ በኩል የሀገር ሽማግሌዎችና የሃይማኖት አባቶች ሚና ከፍተኛ ነበር ያሉት ደግሞ የአማራ ክልል ሰላምና ጸጥታ ቢሮ ምክትል ኃላፊ አቶ በሪሁን መንግስቱ ናቸው። ሰላማዊ መንገድን አማራጭ በማድረግ አሁንም ወደ ሰላማዊ ሕይወት ለመመለስ ለሚፈልጉ የክልሉ መንግስት የሰላም ጥሪ በሩ ክፍት መሆኑን ተናግረዋል ሲል የዘገበው የኢትዮጵያ ዜና አገልግሎት ነው። አዋሽ ባንክ ከቂርቆስ ክፍለ ከተማ አስተዳደር ጋር በመሆን በክፍለ ከተማው ለሚገኙ አቅመ ደካሞች ከ45 ሚሊዮን ብር በላይ በሚገመት ወጪ የመኖሪያ ህንፃ እንደሚገነባ አስታወቀ። የባንኩ ፕሬዝደንት አቶ ፀሐይ ሽፈራው የግንባታውን ማስጀመሪያ ባደረጉበት ወቅት በክፍለ ከተማው የሚገነባው ህንፃ ባለ አራት ወለል እንደሚሆንና ግንባታውም አንድ ዓመት ባልሞላ ጊዜ ውስጥ ተጠናቆ ለተጠቃሚዎች እንደሚተላለፍ ገልጸዋል። አዋሽ ባንክ ለትርፍ ብቻ የተቋቋመ ባንክ እንዳልሆነ የገለጹት የባንኩ ፕሬዝደንት በተለያዩ አካባቢዎች የልማት ስራዎች እየሰራ እንደሚገኝና ይህንንም አጠናክሮ እንደሚቀጥል ገልጸዋል ስትል የዘገበችው ሪፖርተራችን ሪሳ ሎፒዮ ናት። ተመልካቾች፣ የኢቲቪ 57 ዜናችን ይቀጥላል። አሁንም አብራችሁን ሁኑ።
ለሁለተኛው ትውልድ የዲያስፖራ ዜጎቻችን ከታህሳስ 20 እስከ መስከረም 20 በሶስት ዙር ወደ ሀገራቸው እንዲመጡ ተጋብዘዋል። ባህላቸውን፣ ታሪካቸውን እንዲያውቁ፣ ሀገራቸውን እንዲያውቁ፣ ሀገራቸውን እንዲወዱና መጥተው ሀገራቸውን እንዲያገለግሉ በማሰብ ነው። የመጀመሪያው ዙር Connect to your culture የሚል ነው። ባህላቸውን መልሰው ማስታወስ እንዲችሉ የገናን በዓል፣ የጥምቀትን፣ ከዚያም ተከትሎ የሚከበሩ የድል በዓላትን ከኛ ጋር እንዲያከብሩ ተጋብዘዋል። ሁለተኛው ዙር ከ AU summit ጀምሮ እስከ ክረምት መባቻ አካባቢ ያለው Connect to your history የሚል ነው። በእምነት፣ በባህል፣ በቋንቋ ያሉ ታሪካቸውን እንዲያውቁ የሚያስችል ነው። ሶስተኛው ዙር በእነሱ summer በእኛ ክረምቱን እስከ መስከረም 20 የሚሻገር ሆኖ ይሄ ደግሞ Live your legacy የሚል ነው። ባህላችሁንና ታሪካችሁን ካወቃችሁ፣ reconnect ካደረጋችሁ በኋላ ህፃናትን በማስተማር፣ በማልበስ፣ ችግኝ በመትከል፣ በክረምት ስራ በመሳተፍ በትውልድ ሀገራችሁ legacy ያችሁን ተዉ የሚል ነው። ኢትዮጵያ የኛም የነሱም ናት። መጥተው experience እንዲያደርጉ፣ መጥተው እንዲያዩ የኢትዮጵያ መንግስትና ሕዝብ ይጋብዛቸዋል።
CBE Pay ባንድ ይበልጥ የተሻለውን አማራጭ ይቀላቀሉ። ውሎ ይበልጥ ይቀላል። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
ከአንድ ምዕት ዓመት በተሻገረ የአገልግሎት ዘመናችን የሀገራችንን አጠቃላይ የኢኮኖሚ እድገት በማገዝ የላቀ አስተዋጽኦ አበርክተናል። በረጅም ዓመት ልምዳችን ታግዘን አዋጭ የልማት ብድሮችን በመስጠት ለብዙ ተቋማትና ፕሮጀክቶች ስኬት አይነተኛ አጋርነታችንን አስመስክረናል። በሊዝና ፕሮጀክት ፋይናንስ ላይ የተመሰረተ ብድር መስጠታችን ደግሞ መለያችን ነው። አገልግሎታችንን ቀልጣፋና ተደራሽ ያደረጉ ዲስትሪክቶችና የቅርንጫፍ ጽሕፈት ቤቶች በመላው ሀገሪቱ ስትራቴጂካዊ ቦታዎች አሉን። ከውጭ ምንጮች ለአገር ልማት የሚመደበውን ገንዘብ ለታለመለት ዓላማ በማድረስ ዋነኛ የብድር መተላለፊያ ተቋም ሆነናል። በተለይም የውጭ ምንዛሬ ለሚያስገኙ ለግብርናና የግብርና ምርቶች ማቀነባበሪያዎች፣ ፋብሪካዎች እንዲሁም ለማዕድን ኢንዱስትሪዎች የኢንቨስትመንት ብድር እንሰጣለን። የፈጠራ ሀሳቦችንም ፋይናንስ እናደርጋለን። የምንሳተፍባቸው ፕሮጀክቶች ለአካባቢ ጥበቃ ትኩረት መስጠታቸውንም እናረጋግጣለን። የኢትዮጵያ ልማት ባንክ።
ኢቲቪ 57 በዝርዝር ወደሚመለከታቸው ጉዳዮቻችን ነው የምናልፈው ተመልካቾች። የሱዳን ፈጥኖ ደራሽ ኃይል አዛዥ ጀነራል ሞሐመድ ሀምዳን ደጋሎ አዲስ አበባ ገቡ። የፈጥኖ ደራሽ ኃይሉ መሪ አዲስ አበባ ቦሌ አውሮፕላን ማረፊያ ሲደርሱ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን አቀባበል አድርገውላቸዋል። ጠቅላይ ሚኒስትር አብይ አህመድ ከሱዳን ፈጥኖ ደራሽ ኃይል አዛዥ ጀነራል ሞሐመድ ሀምዳን ደጋሎ ጋር ተወያዩ። ጠቅላይ ሚኒስትር አብይ አህመድ ከሱዳን ፈጥኖ ደራሽ ኃይል አዛዥ ጀነራል ሞሐመድ ሀምዳን ደጋሎና ከልዑካን ቡድናቸው ጋር በሱዳን ሰላምና መረጋጋት ጉዳይ ላይ ተወያይተዋል። ጠቅላይ ሚኒስትሩ በማህበራዊ ትስስር ገጻቸው ባሰፈሩት መልእክት በሱዳን ሰላምና መረጋጋትን ማስፈን በሚያስችሉ ጉዳዮች ዙሪያ ውይይት ለማድረግ ጀነራል ሞሐመድ ሀምዳን ደጋሎና የልዑካን ቡድናቸውን ተቀብያለሁ ብለዋል። ውይይቱን በተንቀሳቃሽ ምስል እንከታተል። የአፍሪካ ህብረት የፕሪቶሪያው የሰላም ስምምነት ሙሉ ለሙሉ ተፈጻሚ እንዲሆን በመደገፍ ረገድ ቁርጠኛ መሆኑን ገለጸ። ህብረቱ የቀድሞ ታጣቂዎችን መልሶ ለማቋቋም የሚሰራውን ስራ ለመደገፍ የ1 ሚሊዮን ዶላር ስምምነት አድርጓል። ሙሉ ግርማ ዝርዝር አለው።
ለ2 ዓመታት የተካሄደው የሰሜኑ ጦርነት በፕሪቶሪያ የሰላም ስምምነት መቋጨቱ ይታወሳል። ተደራዳሪ አካላቱ ወደ ስምምነት እንዲመጡ በማድረግ ረገድ የአፍሪካ ህብረት የአንበሳውን ድርሻ ስለመውሰዱ ይገለጻል። የአፍሪካን ችግር በአፍሪካዊ መፍትሄ መርህ የሰላም ስምምነት ላይ መደረሱም በተምሳሌትነቱ ይነሳል። ታዲያ የስምምነቱ አካል የሆነው ታጣቂዎችን ትጥቅ ማስፈታት፣ መበተንና መልሶ የማቋቋም ስራው እውን እንዲሆንም ኢትዮጵያ የብሔራዊ ተሃድሶ ኮሚሽን በማቋቋም እየሰራች ትገኛለች። ታጣቂዎችን መልሶ ለማቋቋም የሚሰራውን ስራ ለመደገፍም የአፍሪካ ህብረት የ1 ሚሊዮን ዶላር ስምምነትም አድርጓል። የፕሪቶሪያው ስምምነት ሙሉ ለሙሉ ተፈጻሚ እንዲሆን በመደገፍ ረገድም ቁርጠኛ መሆኑን የህብረቱ የፖለቲካ ሰላምና ደህንነት ኮሚሽነር አምባሳደር ባንኮሊ ኦዲዮ ገልጸዋል።
The African Union is very, very committed.
የአፍሪካ ህብረት የሰላም ስምምነቱ ተፈጻሚ እንዲሆንና በትግራይና በሁሉም የኢትዮጵያ ክፍል ሰላም እንዲሰፍን ለሚያደርገው ድጋፍ ቁርጠኛ ነው። ከብሔራዊ ተሃድሶ ጋርም ያደረግነው የ1 ሚሊዮን ዶላር ድጋፍ ደስተኞች ነን። ይህም ለቀውስ ምላሽ የአፍሪካ ህብረት ከሰላም ፈንድ የተደረገ የመጀመሪያው ድጋፍ ነው። የመጀመሪያውን የበጎ አድራጎት ስራችንን በዚሁ በዋና መቀመጫዋ በሆነችው ኢትዮጵያ ማድረጋችንም ደስተኞች ነን። የኢትዮጵያ ሰላም የአፍሪካ ህብረትም ሰላም ነው።
የአፍሪካ ህብረት ያደረገው ድጋፍም የቀድሞ ታጣቂዎችን መልሶ ለማቋቋም የሚሰራውም ስራ አጋዥ መሆኑንም የብሔራዊ ተሃድሶ ኮሚሽነር አምባሳደር ተሾመ ቶጋ ተናግረዋል።
ሁሉም ባለድርሻ አካላት፣ የኢትዮጵያ ሰላም ግድ የሚለው፣ የኢትዮጵያ መረጋጋት ግድ የሚለው አካላት ሁሉ በዚህ መሳተፍ ስላለባቸው ይህን አድርገናል። ስለዚህ ለመጀመር የአፍሪካ ህብረት የሰላም ፋንድ የሚባል የተቋቋመ ያለ፣ ኢትዮጵያ የመጀመሪያ ሀገር ነች። ከዚህ የሰላም ፋንድ እንደ አባል ሀገር ለሌላ ለሌላ ዓላማ ተጠቅሞ ይሆናል፣ ግን እንደ አባል ሀገር ከሰላም ፋንዱ ተጠቃሚ የሆነች የመጀመሪያ ሀገር ነች። እንደሰማችሁት ያው ይሄ ትብብር የሰላም ስምምነቱ ሙሉ በሙሉ ተፈጻሚ እስከሚሆን ድረስ የአፍሪካ ህብረት ከኛ ጋር በጋራ ለመስራት ያላቸውን ቁርጠኝነት የገለጹበት ሁኔታ አለና።
ኮሚሽኑ የስምምነቱ አካል የሆነውን ታጣቂዎችን መልሶ የማቋቋም ስራ ለማከናወንም የሀብት ማሰባሰብ ስራ እየሰራ መሆኑን አምባሳደር ተሾመ ቶጋ አንስተዋል። የተለያዩ ሀገራትም ለመደገፍ ዝግጁ መሆናቸውን ጠቅሰው በቅርቡ ከአውሮፓ ህብረት ጋርም የ16 ሚሊዮን ዩሮ ስምምነት ይካሄዳል ብለዋል።
DDR ስራ የምንለው ከፍተኛ resource ይፈልጋል፣ ከፍተኛ ፕሮጀክት ማስፈጸሚያ ሀብት ይፈልጋል እና ይህን ሀብት ለማሰባሰብ ኮሚሽኑ ከተቋቋመበት ጊዜ ጀምሮ ከበርካታ የኢትዮጵያ ወዳጆች፣ አጋሮች፣ ባለድርሻ አካላት፣ የሀገር ውስጥም የውጭም ባለድርሻ አካላት ስንንቀሳቀስ ቆይተናል። በቅርቡ የአውሮፓ ህብረትም 16 ሚሊዮን ዩሮ ለመስጠት ቃል ገብቷል። በጥር ወሩ ውስጥ ያንን ስምምነት የምንፈራረም ይሆናል። ሌሎች የኢትዮጵያ አጋሮች ደግሞ ከዛ አኳያ ድጋፍ ለማድረግ ከአገሮቻቸው ጋር እየተነጋገሩ ያሉበት ሁኔታ አለ።
በፕሪቶሪያ የተካሄደው የሰላም ስምምነት ለ2 ዓመት የተካሄደውን የሰሜኑ ጦርነት ለማስቆምና በትግራይ ክልል ሰላም እንዲፈጠር በር የከፈተ ነው። በዚህም የአፍሪካ ህብረት የተጫወተው ሚና እውቅና የሚቸረው ስለመሆኑም ተገልጿል።
ተመልካቾቻችን፣ ከአፍታ ቆይታ በኋላ የቁልቢ ቅዱስ ገብርኤል በዓል አከባበርን ተከትሎ የድሬዳዋ አስተዳደር ከንቲባ አቶ ከድር ጁሃርና የድሬዳዋ ፖሊስ ጠቅላይ መምሪያ አዛዥ ኮሚሽነር አለሙ መግራ በጋራ በመሆን ለእንግዶች ያደረጉትን አቀባበል የሚያሳይ ዝግጅት ይኖረናል። ጠብቁን።
አቮካዶ አየን፣ በጣም በሚያስደንቅ ጣዕም። አናናስ አየን፣ ብርቱካን አየን፣ apple አየን፣ ሙዝ የተለያየ varieties አየን እና ከ fruit አንጻር እጅግ ተስፋ ሰጪ ነገር እንዳለ አይቻለሁ።
ኢቲቪ 57 በአጀንዳነት ወደ መረጠው ጉዳይ ነው የምናልፈው ተመልካቾች። በሕዝብ ተወካዮች ምክር ቤት የሕግና ፍትህ ጉዳዮች ቋሚ ኮሚቴ ባህላዊ ፍርድ ቤቶች ዘላቂ ሰላምን ለማረጋገጥ ስለሚያስችሉ ሁሉም ክልሎች ሊሰሩባቸው ይገባል አለ። በኦሮሚያ ባህላዊ ፍርድ ቤቶች በዓመት ከ300 ሺህ በላይ የክስ ጉዳዮችን በመፍታት የመደበኛ ፍርድ ቤቶችን ጫና እያቀለሉ መሆኑን የክልሉ ጠቅላይ ፍርድ ቤት አስታውቋል። ንብረት የተሆነ ዝርዝር አለው።
በኦሮሚያ ክልል ባህላዊ ፍርድ ቤቶችን በአዋጅ በማቋቋም ወደ ስራ ማስገባት በመቻሉ በመደበኛው የፍርድ ሂደት ላይ የሚስተዋሉ ጫናዎችን ማቃለል ተችሏል ሲል የክልሉ ጠቅላይ ፍርድ ቤት አስታውቋል። ለአብነት ያህል ባለፈው ዓመት ብቻ ከ370 ሺህ በላይ የክርክር ጉዳዮች በባህላዊ ፍርድ ቤቶች አማካኝነት መፍትሄ አግኝተዋል።
2015ን ብቻ ወስደን ብናይ ወደ 376 ሺህ የሚሆኑ ጉዳዮች ለባህላዊ ፍርድ ቤት ቀርቦ እልባት ያገኙ ናቸው። ይሄ የሚያሳየው አብዛኛው ጉዳይ በቀበሌው በሚያውቀው አባገዳ ወይም በሚያውቀው ስርዓት፣ እንደምታወቀው እንግዲህ የመደበኛው ስርዓት የራሱ ውስብስብና የህብረተሰባችን የማያውቀው ስርዓትን ነው የሚከተለው። አብዛኛው ከውጭ ሀገር ቀርተን እየተጠቀምንበት ያለ ስለሆነ ይሄኛ ባህላዊው ደግሞ በባህሉ ያደገበትና የሚያውቀው ስርዓት እና ውስብስብ ያልሆነ procedure ውስጥ ነው ይሄንን ፍትህ የሚያገኘው። ሁለተኛ ደግሞ እውነት ማውጣት ላይ ማለት ነው። በአባገዳ ስርዓት በቀየው በሚያውቀው በአባገዳ ፊት ቀርቦ የሚያገኘው ፍትህ ውሸትን የሌለበት፣ የውሸት ማስረጃ የሌለበት፣ የውሸት ክስ የሌለበትና እውነትን ከማረጋገጥ አኳያ ብዙ ጠቀሜታ አለው።
በዓመት ከ370 ሺህ በላይ ለሚሆኑ የክርክር ጉዳዮች መፍትሄ እያስገኙ ያሉት ባህላዊ ፍርድ ቤቶች ቂምን በዘላቂነት በመፍታት ዘመናዊው የፍርድ ቤት አሰራር ላይ ሊደርስ የሚችል ጫናንም እያስቀሩ ስለመሆኑ ይጠቀሳል።
ፍርድ ቤት የሚቀርቡ case ኦች የባህላዊ ፍርድ ቤት ሳይቋቋም ከ15% እስከ 25% በየዓመቱ እየጨመረ ነው የሚሄደው። የባህላዊ ፍርድ ቤትን ኦሮሚያ ካቋቋመ በኋላ ወደ ፍርድ ቤት የሚመጡ ጉዳዮች መጨመሩ ቀርቶ ካለበት ራሱ በ10% እየቀነሰ ነው እየሄደ ያለው። ይሄም ከፍርድ ቤቶች ጫና ቀንሷል። እውነትን ከማውጣት አኳያ ህብረተሰቡ ፍትህን እያገኘ ነው። ሶስተኛ ወጪ እያወጣ አይደለም፣ በቀየው ነው ፍትህ እያገኘ ያለው።
በኦሮሚያ ክልል ደረጃ ሕግና አሰራር ተዘርግቶለት እየተተገበረ ያለው የባህላዊ ፍርድ ቤት አሰራር በሀገር አቀፍ ደረጃ ሁሉም ክልሎች ሊተገብሩት እንደሚገባ የሕዝብ ተወካዮች ምክር ቤት የሕግና ፍትህ ጉዳዮች ቋሚ ኮሚቴ ሰብሳቢ ወይዘሮ ጸገነት መንግስቱ ለኢቲቪ ተናግረዋል።
ሁሉም አሸናፊ የሚሆንበት ፍትህ ነው የሚሰጠው በማህበረሰባችን። ስለዚህ ይሄ የህግ ማዕቀፍ ወጥቶለት ዘመናዊ በሆነ መንገድ እየተደገፈ ስለሆነ ለሁሉም ክልሎች እንደ ተሞክሮ መቅረብ ያለበትና መተግበር ያለበት ነው ብለን እናምናለን እንደ ኮሚቴ።
የቋሚ ኮሚቴ ሰብሳቢዋ ባህላዊ ፍርድ ቤቶች ዘላቂ ሰላምን ለማረጋገጥ እገዛቸው ከፍተኛ በመሆኑ ልዩ ትኩረትን ይሻሉ ሲሉም ተናግረዋል።
በማህበረሰባችን ውስጥ ዘላቂ ሰላም ለማስፈን፣ ዘላቂ የሆነ የዴሞክራሲ ስርዓት exercise ለማድረግ ትልቅ እምርታ ነው ብለን እንወስዳለን። ለዚህም ነው መበረታታት አለበት ብለን የምንለው፣ ምክንያቱ ይሄ ስለሆነ ነው።
በኦሮሚያ ክልል እየተተገበረ ያለው ባህላዊ ፍርድ ቤት ሁለት እርከን ያሉት ሲሆን የመጀመሪያ ደረጃ ባህላዊ ፍርድ ቤት መሰረቱን ቀበሌዎች ላይ አድርጓል። ይግባኝ ሰሚ ባህላዊ ፍርድ ቤት ደግሞ በወረዳ ደረጃ ተቋቁሞ ይሰራል ተብሏል። በክልሉ ካሉት 7510 የቀበሌ አስተዳደሮች መካከል በ6232 ቀበሌዎች ላይ ባህላዊ ፍርድ ቤቶች መቋቋማቸውን ከኦሮሚያ ክልል ጠቅላይ ፍርድ ቤት ያገኘነው መረጃ ያሳያል።
በኦሮሚያ የባህል ፍርድ ቤቶች በክልሉ በዓመት ከ370 ሺህ በላይ ጉዳዮችን በመቀበልና መፍትሄ በመስጠት የፍትህ ስርዓቱን በተጨባጭ እያገዙ ነው። ባህላዊ ፍርድ ቤቶቹ ባለፈው ዓመት ብቻ ከተገልጋዮች በቢሊዮን የሚቆጠር ገንዘብን ከወጪ አድነዋል ተብሏል። አቤል ሙሉጌታ በዚህ ዙሪያ ያሰናደዋል።
የኦሮሞ ሕዝብ ከጥንት ጀምሮ የፍትህ ስርዓትን የሚያሳድጉ ባህላዊ እሴቶችን አዳብሮ የኖረ ሕዝብ ነው። እነዚህ እሴቶቹ ፍትህና ርትዕን ከማስፈንም ባለፈ በሰላም አብሮ ለመኖር፣ ለማደግና ለመተባበር ከፍተኛ ሚና ያላቸው ናቸው። እነዚህ ባህላዊ ፍርድ ቤቶችን እውቅና ሰጥቶ እንዲያገለግሉ ማድረግ ህገ መንግስታዊ መብት ቢኖርም ጥቅም ላይ ሳይውል ረዥም ጊዜንም ወስዷል። በኢፌዴሪ ህገ መንግስት አንቀጽ 78 እና በክልሉ ህገ መንግስት አንቀጽ 61 ላይ በጨፌ ኦሮሚያ እውቅና እንዲሰጣቸው የተቀመጠው ድንጋጌ ሳይተገበር 30 ዓመታትም ተቆጥረዋል። በ2013 ላይ ግን የጨፌ ኦሮሚያ ለባህላዊ ፍርድ ቤቶች እውቅናና ማቋቋሚያ አዋጅን አወጥቶ ድንጋጌውን ወደ ተግባርም ለውጦታል።
ይህንን የህገ መንግስቱን ድንጋጌ መሬት ላይ ማውረድ ለሚያስችሉ አዋጆችና ደንቦች አልነበሩም። ይህንን መነሻ በማድረግ 2013 ላይ ጨፌ ኦሮሚያ የባህል ፍርድ ቤቶችን የማቋቋምና እውቅና የመስጫ አዋጅ 240/2013 የሚባል አዋጅ ደንግጎ ወደ ተግባር የተገባበት ሁኔታ ነበር።
ባህላዊ ዳኝነት በአዋጅ ከተቋቋመ በኋላ በኦሮሚያ ብሔራዊ ክልል ውስጥ በሚገኙ ከ7510 በላይ ቀበሌዎች 6232 ቀበሌዎች ላይ የባህል ፍርድ ቤቶች ተደራሽም ሆኗል። 6199 የመጀመሪያ የባህል ፍርድ ቤቶች በቀበሌዎችና 310 የይግባኝ ሰሚ ባህላዊ ፍርድ ቤቶች በወረዳዎች ላይም ወደ ስራ ገብተዋል። ይህም የተቀላጠፈ የዳኝነት አገልግሎት እውን እንዲሆን ማገዙ ይነገራል። ተደራሽነቱንም አስፍቷል።
ከፍተኛ የፍትህ ደንቃራ ሆኖ የምናገኘው የሀሰት ማስረጃና ምስክርነት ጉዳይ ነው። በመደበኛ ፍርድ ቤቶች ጋር ትልቅ ተግዳሮት እየሆነ ያለ ጉዳይ ነው። እነዚህ ባህል ፍርድ ቤቶች ጋር በሀሰት ማስረጃ፣ በሀሰት ምስክርነት ፍትህን ማዛባት የማይታሰብ ጉዳይ ነው ማለት ነው። So ይህንንም ከመቅረፍ አንጻር የራሱ የሆነ አስተዋጽኦ አበርክቷል።
በዘመናዊ የፍትህ ተቋማት ላይ ያለውን የስራ ጫናም በእጅጉ ቀንሷል። የዘመናዊ የፍትህ ተቋማት የአገልግሎት ጥራት እውን እንዲሆንም የባህል ፍርድ ቤቶች ሚና አላቸው። በ2015 ብቻ 370 ሺህ በላይ ጉዳዮች ለመጀመሪያ ደረጃ ባህላዊ ፍርድ ቤት ቀርበው 326 ሺህ በላይ የሚሆኑትም መፍትሄ አግኝተዋል። ወደ 50 ሺህ የሚጠጉ ጉዳዮችም ለዘንድሮ ዓመትም ተሸጋግሯል። ለይግባኝ ሰሚ ባህላዊ ፍርድ ቤትም በተመሳሳይ ዓመት ውስጥ 15 ሺህ በላይ ጉዳዮች ቀርበው 12 ሺህ በላይ የሚሆኑት እልባትም ተሰጥቶባቸዋል። በ2015 ብቻ በባህላዊ ፍርድ ቤት መፍትሄ ከተሰጣቸው 326 ሺህ በላይ ጉዳዮች ቢያንስ ከ1 ቢሊዮን ብር በላይ ወጪ ለተገልጋዮችም ቀንሷል። በተለይም የባህላዊ ፍርድ ቤቶችን እውቅና ሰጥቶ የፍትህ አገልግሎቱን በተጠናከረ መልኩ መስጠቱ ትርጉሙ ብዙ ስለመሆኑም ይነገራል።
በጨፌ ኦሮሚያ ከተደነገጉ ህጎች፣ ከወጡ አዋጆች ይሄኛው የባህል ፍርድ ቤቶችን ለማቋቋምና እውቅና ለመስጠት የወጣው አዋጅ 240/2013 እጅግ ታሪካዊ ነው ብዬ ነው የማምነው። ህዝቡን ወደ ቀድሞ እሴቱ፣ ባህሉ፣ ስርዓቱ ለመመለስ፣ የገዳን ስርዓት እንደገና ወደ ቦታው ከመመለስ አንጻር ያለው ትርጉም ቀላል ስላልሆነ እጅግ ትልቅ ነው ብዬ ነው የማምነው ማለት ነው።
ባለፈው 2015 በክልሉ በምዕራብ ሐረርጌ ዞን በመደበኛ ፍርድ ቤት ፍቺ የተፈጸመባቸውን ትዳሮች ባህላዊ ፍርድ ቤት መልሰው ከመሰረቱ አኑረዋል። ባህላዊ ፍርድ ቤቶቹ ከትንንሽ እስከ ትልልቅ ጉዳዮች ድረስም ብይን የሚሰጡ ናቸውም ተብሏል።
በጅማ ከተማ የሚገኝ አንድ የባህል ፍርድ ቤት ይግባኝ ሰሚ በከተማውና በአካባቢው ላይ የሚያጋጥሙ የፍትህ ጉድለቶችን በድጋሚ መፍትሄ እየሰጠባቸው ይገኛል። ከይግባኝ ሰሚ የባህል ፍርድ ቤት ሰብሳቢው ጋር ሪፖርተራችን አቤል ሙልጌታ ቆይታ አድርጓል። ከራስ አንደበትን እንከታተል።
ስሜ አጅብያ አባመጫ እባላለሁ። የጅማ ከተማ ባህል ፍርድ ቤት ይግባኝ ሰሚ ሰብሳቢ ነኝ። ቀን አንልም፣ ጠዋት አንልም፣ ማታ አንለውም። ህዝቡን እንሰማለን። ህዝቡ ወደኛ በጣም እየጎረፈ እየመጣ ችግሩን እየነገረን እየፈታን ነው። ከተቋቋመ በኋላ ከቀበሌ ባህል ፍርድ ቤት ጀምሮ ይግባኝ ሰሚ የመጣ ጉዳይ ቀበሌ የተከፈተ ፋይል 848 ነው። ውሳኔ ያገኘው 687 ነው። ቀጠሮ ላይ ያለው 161 ነው። የባህል ፍርድ ቤት የቀረበ ይግባኝ 73 ነው። ውሳኔ ያገኘ 56 ነው። በቀጠሮ ያለ 17 ነው። ለምሳሌ ተክዶ የቆየ መሬት በቦሬ ቀበሌ 800 ካሬ ሜትር ነገሩን በማሳመን በባህል ፍርድ ቤት መሰረት ቁርአን ቅዱስ መጽሐፍ ቅዱስን ቁርአንን መሐላ አድርጎ ይዞ መሐላ አድርጎ ነገሩን ተማምኖ 800 ካሬ ሜትር መልሴናል ለባለቤቱ። ይሄ ብቻ አይደለም። ባልና ሚስት ተካክዶ ተጣልቶ በ10 ዓመት የማይፈታውን 2 ወር በማይሞላ ውስጥ አጨርሴን ወስኔን በእርቅ በሰላም አስታርቀናቸው ንብረቱን አካፍለናል። ይህ ነገር በጨፌ ጸድቆ መውረዱ ላይ ህዝቡ ደስተኛ ነው። ምክንያቱም ህዝብ አይጣላም፣ ለከፍተኛ ኪሳራ አይዳረግም፣ በቀላሉ ያልቃል ጉዳዩ። በመንግስት ፍርድ ቤት ከተወሰነ ቂም ጥሎ ነው የሚያልፈው። ይግባኝ ሰሚ ነን እኛ። ቀበሌ ላይ የተበላሸ ነገር ወይ ውሳኔ አግባብ ያለው ነገር ከተወሰነ ይግባኝ ይዞ ይመጣል። ነገርዮ እናያለን፣ ምስክርን እንደገና እናዳምጣለን። ፍትህ እንዲያገኝ እናፈርሳና እኛ ውሳኔ እንሰጣለን። ያ ቀበሌ ላይ የጠመመ ነገር ወይ ደግሞ የተበላሸው ነገር እኛ ጋር ይስተካከላል። ሰው ራሱን ቆሞ ያያል። ለማላ ሲመጣ ራሱን ቤት ያያል፣ ቤቱን ያፈርሳል፣ ልጁን ያያል፣ ንብረቱን ነገ ነው ያያል። ነገ ደግሞ ለፈጣሪ ፊት ይቀርባል፣ ይጠየቃል። ይሄን እዚህ ከዋሸ። ስለዚህ ያንን እንዳይዋሽ በመጽሐፍ ቅዱስ በቁርአን መሐላ ይደረግና ይፈጽማል። ሙሉ አይደለም ህጉ፣ አንዳንድ ቦታ ላይ ክፍተት አለው። ለምሳሌ አፈጻጸሙ ላይ ማስገደድ አንችለውም። ከወሰኔ በኋላ አፈጻጸሙ ላይ እንቸገራለን።
የባህል ፍርድ ቤቶች የምስክሮችን ቃል ሲቀበሉ የሚደረገው መሐላ ጠንካራ በመሆኑ የሐሰት ምስክርነትን በመቅረፍ በኩል አስተዋጽኦ እንዳለውም ተገልጿል።
የእውነት ቦታ ነው በሚለው እናሳምናቸዋለን። ከዛ ቃላቸውን እንትን ብሎ ይገባሉ። ከዛ በኋላ እናስምላቸዋለን። አንምልም ብሎ የተመለሱትም አሉ። መጥቶ ይህን ሲያው በጣም ደንግጦ መልሶ የተመለሱት አሉ፣ ተማመኑት አሉ። አንምልም ብሎ ማለት ነው። ይህን ይፈራሉ። አሁን ይሄ አመድ ነው። አመድ ይዞ አመድ ያርገኝ፣ ህይወቴ ከንቱ ይሁን፣ የተወለደ ማይደግልኝ፣ አሁን የተቃጠለ ያለ ቅልት ከሰል ነው፣ ከሰል አርገኝ ብሎ ይምላል። እቺ ሳንቲም ያሳጣኝ፣ የሚበላውን ያሳጣኝ፣ ቡኩን ያርገኝ፣ ጦር ይሁንብኝ፣ ሁሉ ነገር የሰውን ባይሆን የፈጣሪ ይውጋኝ፣ የሰው ከዛ የበለጠ ማለት ነው ብሎ ይምሉበታል። እንደዚህ ድንጋይ ያቀዝቅዘኝ፣ ከመሬት የማይነሳ ድንጋይ ያርገኝ፣ እንደዚህ አይነቱን በማህፀኔ ያስቀምጥልኝ፣ ሴት ከሆነችም ወንድም ከሆነ እንደዛ ብሎ ይምላል። በቃ ይሄን ሲያውስ እናስረዳቸዋለን። ቅድሚያ እስከ ዛሬ በውሸት እኛ ጋር የማሉት የሉ። ስናስታርቃቸው ሰው በውስጡ ውሸት ይዞ ከመጣ ይደነግጣል። ይሄን ሲያይ።
ተመልካቾቻችን በዚህ ጉዳይ ላይ ተጨማሪ ማብራሪያ እንዲሰጡን እዚህ ስቱዲያችን እንግዳ ጋብዘናል። እንግዳችን ጠበቃና የሕግ አማካሪ የሆኑት አቶ አብዲ ሞአ ናቸው። እንኳን ደህና መጡ አቶ አብዲ።
እንኳን ደህና ቆያችሁኝ።
አመሰግናለሁ ስለመጡ። እንግዲህ ቀደም ሲል ስንመለከት ነበር በኦሮሚያ ክልል ባህላዊ ፍርድ ቤቶች ምን ያህል እየሰሩ እንደሆነና እነዚህን የመሰሉ ባህላዊ ፍርድ ቤቶችም ሌሎችም ደግሞ የፍትህ ስርዓቶች በኢትዮጵያ ያለውን የፍትህ ስርዓት ለማጠናከር ምን ፋይዳ አላቸው በአግባቡ መጠቀም ብንችል?
እኔም አመሰግናለሁ። ያው በጣም ወደ አዩ ነው ኦሮሚያ ላይ በጣም እየተሰሩ ያሉት ወይም በዚህ ባህላዊ ፍርድ ቤቶች እየተሰጡ ያሉት ጉዳዮችን ስናየው ብዛታቸው ራሱ በጣም ብዙ ነው። እነዚህ ወደ ፍትህ ስርዓቱ ቢመጣ ሊያሳድሩ የሚችለው የስራ ጫናም ትልቅ ነው። ሁለተኛ ከወጪ አንጻርም እነዚህ ሰዎች በየአካባቢያቸው በየቀበሌያቸው ነው ይህንን ጉዳያቸውን የሚጨርሱት፣ ወጪ የሚቀንስላቸዋል። ዋነኛው ደግሞ የፍትህ ስርዓት ፍትህ ማምጣት ነው። አንድ ባለጉዳይ ወይ አንድ ተከራካሪ ወገኖች ወደ ፍርድ ቤት ሲመጡ ፍትህ ፍለጋ ነው። ፍትህ ከጥቅም በላይም ነው የሚያገኙት። ወይ ምንድነው ያለ ፍትህ ከሄደች ዶሮዬ ወይ ከፍትህ ከሄደች በቅሎዬ ያለ ፍትህ ከሄደች ዶሮዬ ይባላል። ምንድነው ዋጋው አይደለም፣ ዋናው ፍትህ ፍለጋ ነው። እነዛ ነገሮች ሀቅ እውነት ይወጣል እዛ ባህላዊ ፍርድ ቤቶች ላይ። ስለዚህ ከሚያገኙት ጥቅም ዋናው እውነትን የሚያገኙበት፣ ፍትህን የሚያገኙበት፣ ከዛም ያለፈ ደግሞ ሰላምም ከዛ በኋላ ከክርክሩ በኋላ የሚኖረው ጥቅም አለው። በጋራ ነው የሚኖሩት፣ በፍቅር ነው የሚኖሩት። ከዛ አንጻር በጣም የፍትህ ስርዓቱንም የሚደግፍ ነው የሚሆነው። ከዛ አንጻር የማየው
ምናልባት ቀደም ሲል ስንመለከት በኦሮሚያ ክልል ብቻ በእነዚህ ፍርድ ቤቶች በርካታ ጉዳዮች ፍትህ እያገኙ ነው። በተለይ ደግሞ የምስክርነት አሰጣጡም ጠበቅ ያለ እንደሆነ ሲነገር ነበረ። ሌሎች ባህላዊ ሂደቶቹም አሉ። የኢትዮጵያን የፍትህ ስርዓት ደግሞ እየፈተኑ ካሉት ጉዳዮች መካከል አንደኛው የሀሰት ምስክርነት ነውና ከዚህ አንጻር ደግሞ የሀሰት ምስክርነትን በመታደግ በኩልና አፈጻጸሙን በማገዝ እነዚህ ባህላዊ ፍርድ ቤቶች ምን ሚና ይኖራቸዋል?
ያ እውነት ነው። አሁን በመደበኛ ፍርድ ቤት ላይ ያለው ችግር ምንድን ነው? የሰው ማስረጃም ይሁን የሰነድ ማስረጃም በውሸት ሊዘጋጁ ይችላሉ። ሰዎችም በውሸት ሊመሰክሩ ይችላሉ። እነሱም በመሀላ የሚደረገውም ይህን ያክል ጠንካራ አይደለም በመደበኛ ፍርድ ቤት። እዛኛው ላይ ግን ምስክር ብቻ አይደለም ወይም ምስክሮች አይደለም የሚምሉት፣ ከሳሹም ተከሳሹም እንደ ሁኔታው እኔ ይህንን ነገር አላደረግኩም ወይም ደግሞ የሌላውን ሰው ጥቅም ያልነካሁትም ብሎ መማል አለበት። እሱ ብቻ አይደለም፣ ዘመዶቹ ለዘሩም ነው የሚምለው፣ በልጆቹም ነው የሚምለው። ስለዚህ ስለ ሀብቱ ወይም ደግሞ አሁን ስላለው ንብረት ወይ ለሚያገኙት ጥቅም ብቻም ሳይሆን እብን በህይወታቸው በነፍሳቸውም ጭምር ነው የሚምሉት። የሚፈሩትም ፍራቻም አሁን የሚፈጸመው ነገር አይደለም፣ ነገ በልጆቼ ላይ ሊመጣ የሚችለው በዘሬ ላይ ሊመጣ የሚችለው ነገር በዛ ነው የሚምሉትም። ስለ ምድራዊ ህይወት ብቻም አይደለም፣ ከሞት በኋላ እንኳን ስለምኖረው ቅጣት ነው የሚምሉበትና በጣም እዛ ውሸት ሊናገሩ አይችሉም፣ በውሸት ሊመሰክሩ አይችሉም። ከዛ አንጻር አዎ በጣም ይከላከላል የፍርድ ቤቱ። በመደበኛ ፍርድ ቤት የምናየው ግን እንደዛ አይነት ጠንካራም አይደለም። ሰው already ወደ ክርክርም ከገባ ለማሸነፍ የሚደረገው ግብ ግብ ነው የሚሆነው። ከዛ አንጻር ያኛው እዛ እውነት ፍለጋ ነው የሚሄደው ሰው። በውሸት ሰውን ለመክሰስ እዛ የሚሄድ አይኖርም። እውነትን ይዞ ነው የሚሄደው። ከዛ አንጻር እሱም ምንም ጥያቄ የለውም፣ በጣም ይረዳል።
እንዴትስ መጠቀም አለብን? ባህላዊ ፍርድ ቤቶችንም ሌሎችንም ደግሞ የባህላዊ ፍትህ ስርዓቶቻችንን እንዴት ነው መጠቀም ያለብን? እገዛም ደግሞ ያስፈልጋቸዋል። በተለይ ደግሞ ከሙስና ጋር በተያያዘ ፍትህ እንዳይጓደል ለማድረግ እነዚህ ሂደቶች ላይ እገዛ ማድረግ ያስፈልጋል። ምን አይነት እገዛዎች ነው የሚያስፈልጉት?
ያ እነዚህ አሁን በየአካባቢው even ኦሮሚያ ውስጥ ሆኖ በየአካባቢው የባህል ልዩነት ሊኖር ይችላል። አንዳንድ ቦታ more አሁን ያሉት ዘመናዊ ሃይማኖቶች ወይ እስልምናም ይሁን ክርስትናም የባሰ more ሊፈራ ሊሆን ይችላል፣ የሚፈራ ሊሆን ይችላል። ከዛ አንጻር በየአካባቢው የትኛው ምንድን ነው እሴታቸው፣ የሚፈሩት ምንድን ነው፣ አሁን የሚያስምሉበትን የሚጠቀሙትን material ኦችም በየአካባቢው ሊለያይ ይችላል። ስለዚህ በየአካባቢው ከኦሮሚያ ውጭም ቢሆን እነዚህ ነገሮች ያ ማህበረሰብ ለእውነት የሚፈራው ምንድን ነው? ከፍትህ ጋር ወይም ደግሞ ከእውነት ጋር እኩል የሚያየው የትኛውን ነው? ምንድን ነው የሚፈራ? ሃይማኖት ከሆነ፣ ባህላዊ ከሆነ እነዚያን ነገሮችን ፈትሾ በዛ መሰረት እንድታዩ ማድረግ፣ እዚህ ውስጥ የሚሳተፉትም ደግሞ የህግ ማዕቀፍ ሊያስፈልጋቸው ይችላል። የኦሮሚያውን የህግ ማዕቀፍ አለው። በጨፌ በአዋጅ ነው የተቋቋመው፣ እውቅና አግኝቷል። በተጨማሪም ያው እንደ አካባቢው ዛፍ ስርም ሊሆን ይችላል፣ ቤት ሊያስፈልጋቸው ይችላል፣ material ሊያስፈልጋቸው ይችላል፣ የሰው ኃይልም ድጋፍ ሊያስፈልጋቸው ይችላል። እነዚህ ነገሮችን ማሟላት፣ በተጨማሪም ደግሞ እነዛው ራሱ እነዚህ ሽማግሌዎችም ይሁን እዚህ ባህላዊ ፍትህ አሰጣጥ ውስጥ የሚሳተፉትም በዛ ልክ ለእውነት የቆሙ፣ የታወቁ፣ የተከበሩ ሽማግሌዎች መሆን አለበት። እሱም እንዳይበላሽ ጥንቃቄ ማድረግ ያስፈልጋል። በሙስና በምናምንም እንደዛ አይነት ነገሮች መከታተል ያስፈልጋል፣ abuse እንዳይደረጉ ማለት ነው።
መልካም ነው። በጣም ነው የምናመሰግነው ጠበቃና የሕግ አማካሪ አቶ አብዲ ሞአ ለጊዜዎት እናመሰግናለን።
እኔም በጣም አመሰግናለሁ።
ወደ ሌሎች ዜናዎቻችን እናልፋለን። በአማራ ክልል የገናና የጥምቀት በዓላትን በድምቀት ለማክበር ዝግጅት እየተደረገ መሆኑን የክልሉ ባህልና ቱሪዝም ቢሮ ገለጸ። የአማራ ክልል ባህልና ቱሪዝም ቢሮ ኃላፊ አቶ ጣሂር መሐመድ በዓላቱ እሴታቸው ተጠብቆ እንዲከበሩ ሁሉም ባለድርሻ አካላት ዝግጅት እያደረጉ ነው ብለዋል።
በህዝብ ለሚመጣው እንግዳ service ኣቸውን እንዲያስተካክሉና በጥሩ መስተንግዶ እንግዶች ተስተናግደው እንዲሄዱ፣ በከተሞቻችን ለአካባቢ ያለውን አጠቃላይ የጽዳትና ውበትና ለእንግዶች ምቹ ሁኔታን ከመፍጠር አንጻር ሁሉም ባለድርሻ አካል ቤተ ክህነትም በላሊበላ በኩል፣ የከተማ አስተዳደሩም፣ በዞንም፣ እኛም ደግሞ እንደ ክልል ባህልና ቱሪዝም ቢሮ ያደረግናቸው ቅድመ ዝግጅቶች አሉ። አብዛኛው ነገሮች በጥሩ እየሄዱ ነው።
የቱሪዝም ኢኮኖሚው በተለያዩ ምክንያቶች እየተፈተነ ቆይቷል። ነገር ግን በክልሉ ቱሪዝሙን በሀገር ውስጥ ጎብኚዎች ለማነቃቃት በትኩረት እየተሰራ ነውም ተብሏል።
ከኮቪድ ጊዜ ጀምሮ በጣም ሲደቆስ የቆየ ኢኮኖሚ ስለሆነ ሀገራችን ከውጭ ምንዛሪ ማግኘት ያለባት እንዳለ ሆኖ፣ ነገር ግን በሀገር ውስጥም በውጭ ሀገር ጎብኚዎችን በኩል ወደ ክልላችን ሰዎች ሲመጡ ከዝቅተኛው እስከ ከፍተኛው ድረስ የአገልግሎት ሰጪ ተቋማት ድረስ ከፍተኛውን ጠቀሜታ ስለሚያገኙ፣ ኢኮኖሚያዊ ፋይዳው ከፍተኛ ስለሆነ፣ ካለው ማህበራዊና ፖለቲካዊ ፋይዳ ባሻገር ማለት ነው፣ ያንን በክልላችን በኩል በከፍተኛ ሁኔታ አጠነው ቆይተናል። እነዚህን አሁን ያሉትን ሃይማኖታዊ በዓላት ተጠቅመን ግን እንደ አንድ የ domestic tourism campaign ወይም እንደ ዘመቻ ሆኖ በዚሁ አጋጣሚ የቱሪዝም ዘርፉ ተነቃቅቶ የሚቀጥልበትን፣ በተለይ ሁኔታ በተለይ ደግሞ ዓለም አቀፍ ጎብኚዎች ጊዜ ቢፈጅ እንኳን የሀገር ውስጥ ጎብኚዎችን በእነዚህ ሃይማኖታዊና ሕዝባዊ ክብረ በዓላት ምክንያት አድርገን በአዲስ መልክ ለማነቃቃት ነው የቀየስነው እቅድ።
እኔ ድሬዳዋ ከንቲባ ነኝ፣ ከድር እባላለሁ። መልካም ጊዜ ይሁንላችሁ። እሺ፣ እሺ። ፈጣሪ በሰላም ይመልሳችሁ። እሺ፣ ከተማችሁ ነው፣ ተዝናኑ። ምንም ስጋት የለም፣ ምንም ነገር የለም። እሺ፣ ይሄ ለበለጠ መረጃ ያው የነጻ ስልክ ቁጥርም አለ። ችግር ካጋጠማችሁ anytime መደወል ትችላላችሁ። እሺ።
ቁልቢ ገብርኤል ሁሉም የሚመጣው አንድ ለጸሎት፣ ሁለት ስለት ለማድረስ አይደለ? ፈጣሪ ይቀበላችሁ። እኛም ደግሞ ስትመለሱ ጸሎት አድርጉልን። መንገዱም ያው በዓልም ስለሆነ በተፈለጋችሁበት ሰዓት ላይ 24 ሰዓት ከተማችን ሰላም ነው። ችግር ካለ እንኳን 620 ላይ ደውሉ። ቢያንስ መስጠት ባንችልም ይሄን የሰላም ውሃ እየጠጣችሁ፣ የሰላም ውሃ የምንለው የድሬዳዋ ውሃ የጠጣ ሰው ትንሽ አእምሮም ቢሆንም ሰላም ይሆናል።
ሰላም ነው።
መልካም መንገድ እሺ እንመኛለን። ሰላም ናችሁ? እንዴት ነው ማዘር? እንኳን በሰላም መጣችሁ። መንገዱ ጥሩ ነው። ድካሙ ውሃ እስቲ አምጣላቸው። ውሃ ቢያንስ ሌላ ማናቀብልም ውሃ እናቀብላችሁ።
Thank you።
እሺ፣
ለቁልቢ በዓል ነው የመጣችሁት። እንግዲህ ፈጣሪ ጸሎታችሁን ስለታችሁን ይስማ።
ቤታችሁ ነው፣ ሀገራችሁ ነው። ለመጣችሁለት ዓላማ ፈጣሪ ጸሎታችሁን ይቀበል። ለሀገራችንም ለእኛም ደግሞ በጸሎት አትርሱን። 24 ሰዓት ላይ ሌሊትም ቀንም እናንተን ለማገልገል ዝግጁ ስለሆን እናንተን ለማገልገል ነው። መልካም ጊዜ እንዲሆንላችሁ እንመኛለን። እንኳን ወደ ፍቅር ከተማዋ በሰላም መጣችሁ ለማለት እንፈልጋለን። አሜን አሜን እናት አሜን አሜን።
አሜን አሜን።
የኢቲቪ 57 ዜናችን ይቀጥላል። ተመልካቾች፣ የእስራኤል መከላከያ በሂዝቦላ ታጣቂ ላይ እርምጃ እንደሚወስድ አስታውቋል። ይህንና ሌሎች ዓለም አቀፍ መረጃዎችን አቤል ሙሉጌታ በ120 ሰከንድ ያስቃኘናል።
የእስራኤል መከላከያ ኃይል የሂዝቦላ ታጣቂ አሁንም ጥቃት መሰንዘሩን የሚቀጥል ከሆነ እርምጃ እንደሚወስድ ገለጽም። በእስራኤልና በሊባኖስ ድንበር ላይ የሚንቀሳቀሰው ቡድኑ አሁንም ወደ እስራኤል ሮኬቶችን የሚተኩስና ጥቃት የሚያደርስ ከሆነ የእስራኤል መከላከያ ኃይል እርምጃ ይወስዳል ሲሉ የእስራኤል መከላከያ ሚኒስቴር መግለጹን ቢቢሲ ዘግቧል። ለዲፕሎማሲያዊ መፍትሄም ቢሆን አሁን ጊዜው አልፏል ማለታቸውም ተገልጿል። የእስራኤል መከላከያ ኃይል በቀጠናው ሰላምን ለማረጋገጥ አሊያም ውጊያ ለማድረግ በተጠንቀቅ ላይ እንደሚገኝም ተገልጿል። በእስራኤልና ሐማስ መካከል የተፈጠረው ጦርነት በጋዛ እየደረሰ ላለውም ቀውስ እስራኤልን ተጠያቂ የሚያደርገው ሂዝቦላ በድንበር በኩል ከእስራኤል ጋር ግጭት ውስጥም ገብቶም ይገኛል። 2 ዓመት ሊሞላው የተቃረበው የሩሲያና የዩክሬን ጦርነት አሁንም መቋጫ አላገኘም። ዩክሬን በጦርነቱ ከአሜሪካ 250 ሚሊዮን ዶላር በላይ ግምት ያለው የጦር መሳሪያ ድጋፍም አግኝታለች። ይህም የተለያዩ የአየር መቃወሚያ ግብዓቶችን፣ ጸረ ታንክና ሌሎች የጦር መሳሪያን የያዘ ድጋፍ ነውም ተብሏል። አልጀዚራ እንደዘገበውም የዩክሬኑ ፕሬዚዳንት ቮሎዲሚር ዜሌንስኪ ድጋፉ ለዩክሬናውያን እጅጉን ጠቃሚ እንደሆነም አንስተው ለአሜሪካ መንግስትና ሕዝብም ምስጋና ቀርበዋል። በጦርነቱ በርካታ ውድመትና ጉዳት ለደረሰባት ዩክሬንም የአሁኑ ድጋፍ ትልቅ ዋጋ ያለው መሆኑም የሀገሪቱ መከላከያ ሚኒስቴር ገልጿል። ቻይና አራት አዳዲስ የአየር ሁኔታ ሳተላይቶችን ወደ ህዋ አምጥቃለች። ሀገሪቱ በዚሁ ሳምንት 8 የአየር ሁኔታ ሳተላይቶችን ወደ ህዋ አምጥቃለችም ነው የተባለው። ለቲያንሙ 1 ሜትሮሎጂ ህብረ ከዋክብት ሳተላይቶች በሀገሪቱ ሰሜናዊ ምዕራብ ከሚገኘው ጂዩኳን ሳተላይት ማስወንጨፊያ ማዕከል የተወነጨፉ መሆናቸውንም ፒፕልስ ዴይሊ ዘግቧል። ሳተላይቶቹ የተወነጨፉበት ካይዙ 1A ሮኬት ደግሞ ይህንን ተልዕኮ ለ24ኛ ጊዜ በስኬት ተወጥቷልም ተብሏል። ባለፈው ሰኞ ቤጂንግ አራት የአየር ሁኔታ ሳተላይቶች ህብረ ከዋክብት ወደ ህዋም አስመንጥቃለች።
በእስራኤልና ሐማስ መካከል ተባብሶ በቀጠለው ጦርነት የተባበሩት መንግስታት ድርጅት ኃላፊነቱን ባለመወጣቱ በሁለቱ ተፋላሚ ኃይሎች መካከል ከፍ ያለ ሰብአዊ እልቂት እየተፈጠረ ስለመሆኑ ተገለጸ። ነጻነት ፍቅሩ ትንታኔውን አሰናድተዋለች።
በእስራኤልና በሐማስ መካከል የተቀሰቀሰው ጦርነት ሶስተኛ ወሩን ሊያስቆጥር ቀናቶች የቀሩት ቢሆንም አሁንም ጦርነቱ ግን እንደቀጠለ ነው። ለጋዛ እርዳታ እንዲገባ፣ ጦርነቱ እንዲቋጭ ብሎም የሰብአዊ ተኩስ አቁም እንዲደረግ ጥያቄ ቢቀርብም በእስራኤልና በአጋሯ ግን ይህ ሀሳብ ተቀባይነት አላገኘም። በሌላ በኩል እስራኤል በሐማስ ላይ የምታደርገውን ወታደራዊ ዘመቻ ተከትሎ የየመን ሀውቲ ታጣቂዎች በቀይ ባህር አካባቢ በሚያልፉ መርከቦች ላይ እያደረሱት ያለው ጥቃት በቀጠናው አዲስ ስጋቶችን እንዲያስተናግድ እያደረገው ነው። ኢራን ዛሬም እስራኤልን በጋዛ የጀመረችውን ጥቃት እንድታቆም እያሳሰበች ትገኛለች። የእስራኤል ጥቃት በጋዛ የሚቀጥል ከሆነና አሜሪካ ድጋፏን የማታቆም ከሆነ ከቀይ ባህር ባለፈ ተጨማሪ የዓለም ባህር ትራንስፖርት መስመርም ሊስተጓጎል ይችላል ስትል ማስጠንቀቋም የሚታወስ ነው። በቀይ ባህር ትራንስፖርት አደጋ ማንዣበቡን ተከትሎ በርካታ ዓለም አቀፍ የሎጂስቲክስ ተቋማት አገልግሎታቸውን በማቋረጥ ላይ ይገኛሉ። አሜሪካ የቀይ ባህር ትራንስፖርት ከተደቀነበት ቀውስ ለመታደግ በሚል በርካታ ሀገራትን ያሳተፈ የባህር ኃይል ጦር ያዋቀረች ቢሆንም ውጥረቱ ግን ዛሬም አልረገበም። ክስተቱ ታዲያ በቀጠናው የኃይል አሰላለፍ መዘበራረቅንም አስከትሏል። ይህንን ተከትሎ ምሁራን ከቪኦኤ ጋር ባደረጉት ቆይታ ኢትዮጵያን ጨምሮ የቀጠናው ሀገራት ለየትኛውም አካል ሳይወግኑ ሁኔታውን በጥንቃቄ ሊያዩት እንደሚገባ አመላክተዋል። በዚህ ደግሞ የከፍተኛ ረሃብ አደጋ ያንዣበበባት ጋዛ በእስራኤል የጦር አውሮፕላኖች እንዲሁም ታንኮች ከፍተኛ ድብደባ እየደረሰባት ይገኛል። የተባበሩት መንግስታት ድርጅት ለረሃብ አደጋ ለተጋለጡት የጋዛ ነዋሪዎች የሚደረገው የእርዳታ ስርጭት ባለው ከባድ ጦርነት ምክንያት በአብዛኛው መቆሙን መግለጹ የሚታወስ ነው። ከጦርነቱ ባሻገር በእስራኤልና በተባበሩት መንግስታት መካከል ያለው የቃላት ጦርነትም ዛሬም ቀጥሏል። እስራኤል የተባበሩት መንግስታት ድርጅትን ስትወነጅል፣ የተባበሩት መንግስታት ድርጅት ደግሞ እስራኤል እያካሄደች ያለውን ወታደራዊ ዘመቻ በጽኑ ያወግዛል።
It is important to also recognize the attacks by Hamas did not happen in a vacuum.
ፍልስጤማውያን 56 ዓመታትን ታፍነው ወረራ ሲደረግባቸው ቆይቷል።
The Palestinian people have been subjected to 56 years of suffocating occupation.
ምድራቸው በሰፈራም ሲወረርና ኢኮኖሚያቸው ሲታመም፣ ህዝቦቻቸውም ሲፈናቀሉና ቤታቸውም ሲፈርስ ነበር።
They have seen their land steadily devoured by settlements and plagued by violence, their economy stifled, their people displaced, and their homes demolished.
ስለዚህ ሐማስ የፈጸመው ጥቃት በባዶነት አለመከሰቱን ማወቅ አስፈላጊ ነው። ለፖለቲካዊ መፍትሄ ያላቸው ተስፋ እየጠፋ መጥቷል።
Their hopes for a political solution to their plight
በዚህ ጦርነት 2.3 ሚሊዮን ፊልስጤማውያን ከመኖሪያቸው ተፈናቅለዋል። ከ21 ሺህ በላይ የሚሆኑት ደግሞ ሕይወታቸውን አጥተዋል።
አሜሪካና ቻይና በወታደራዊ መስክ በጋራ ለመስራት ምክክር ማድረጋቸው ተገለጸ። የቻይና መከላከያ ሚኒስቴር እንዳስታወቀው የሁለቱ ሀገራት ከፍተኛ ወታደራዊ አመራሮች በተለያዩ ጉዳዮች ዙሪያ መክረዋል። የሚኒስቴሩ ቃል አቀባይ ውኪያን ለመገናኛ ብዙኃን በሰጡት መግለጫ ወታደራዊ አመራሮቹ በዋናነት ፕሬዚደንት ሺ ጂንፒንግና የአሜሪካ አቻቸው ጆ ባይደን በቅርቡ በሳን ፍራንሲስኮ የደረሱት ስምምነት ተፈጻሚ በሚሆንበት ሁኔታ ላይ አተኩሮ ተነጋግረዋል ብለዋል። ውይይቱ ገንቢ ውጤቶች ተገኝተውበታል ያሉት ቃል አቀባዩ ሀገራቱ በእኩልነትና በመከባበር ላይ የተመሰረተ ወታደራዊ ግንኙነት እንዲኖራቸው አሜሪካ ኃላፊነቷን ትወጣለች የሚል እምነት እንዳላቸው ተናግረዋል ሲል የዘገበው ሲጂቲኤን ነው። ተመልካቾቻችን፣ አሁን ደግሞ የሜትሮሎጂ ዘገባን ከባለሙያዋ ሳምራዊት አበበ እንከታተል።
አመሰግናለሁ። በዛሬው ውሎ የነበረውን የአየር ሁኔታ ስንመለከት በጋ ሁለተኛ የዝናብ ወቅታቸው በሆኑት የደቡብና ደቡብ ምስራቅ እንዲሁም የደቡብ ምዕራብ የሀገራችን አካባቢዎች ላይ ጠንካራ የደመና ሽፋን የነበራቸው ሲሆን በምስራቅና በምዕራብ አማራ፣ በትግራይ እንደዚሁም በመካከለኛና ምስራቅ ኦሮሚያ ደግሞ ሳሳ ያለ የደመና ሽፋን ነበራቸው። በቀጣዮቹ ቀናትም በጋ ሁለተኛ የዝናብ ወቅታቸው በሆኑት የደቡብና ደቡብ ምስራቅ እንዲሁም የደቡብ ምዕራብና የምዕራብ አካባቢዎች ላይ የተስፋፋና የተጠናከረ የደመና ሽፋን የሚኖራቸው ሲሆን ከዚሁም ጋር ተያይዞ በሀገራችን ሶማሌ ክልል ደቡባዊ ክፍል በጉጂ፣ ቦረና፣ ሲዳማ፣ ደቡብ ምዕራብ ኢትዮጵያና ደቡብ ኢትዮጵያ ሀገራችን አካባቢዎች ላይ ከቀላል እስከ መካከለኛ መጠን ያለው ዝናብ የሚኖራቸው ሲሆን በጥቂት ስፍራዎቻቸው ላይ ደግሞ ከባድ መጠን ያለው ዝናብ ይኖራቸዋል። በሌላ በኩል በምዕራብና ምስራቅ አማራ ወቅቱን ያልጠበቀ ከአየር ሁኔታው ክስተቶች ጋር በመነሳት ወቅቱን ያልጠበቀ ዝናብ ሊኖራቸው እንደሚችል አሃዛዊ የትንበያ መረጃዎቻችን ያመላክታሉ። በመጨረሻም በነገው ዕለት በአንዳንድ ዋና ዋና ከተሞች የሚኖረውን የአየር ሁኔታ ስንመለከት በሐዋሳ፣ ጅማ፣ ሞያሌና አርባ ምንጭ ቀላል ዝናብ፣ በአዲስ አበባ፣ ጎንደር፣ ደብረ ማርቆስና ባህር ዳር ደመናማ፣ እንደዚሁም በላሊበላ፣ አዳማና ድሬዳዋ ፀሐያማ ሆነው ይውላሉ። ለዕለቱ የነበረን የአየር ትንበያ መረጃ ይህን ይመስል ነበር። መልካም ምሽት።
የኢቲቪ 57 ዜናችን አበቃ። ስለተከታተላችሁን እናመሰግናለን። ማህሌት ታደለ ነኝ። በሰላም ደሩ።